በወንጌል እንደሚሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። ይህንም በመስበክ እንደ ክፉ አድራጊ እስኪታሰር ድረስ መከራን ይቀበላል። የእግዚአብሔር ቃል ግን አይታሰርም።
በቃ ማን ነው የሚያስረው? አይታሰርም። እሺ ሂዱ የሐዋርያት ሥራ ምዕራፍ 12፣ ምዕራፍ 12 ይህን እንደያዛችሁ ማለት ነው። ቁጥር 24፣ 12 ምዕራፍ ቁጥር 1 መጀመሪያ 1ና 2ን አንብቡ መጀመሪያ። አዎ።
በዚያን ዘመን ንጉሡ ሄሮድስ መከራ
ያጸናባቸው ዘንድ
ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው።
እሺ።
የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው።
በቃ አይደል? ከዚያ ሂድ ቀጥል ቁጥር 24።
የእግዚአብሔር ቃል ግን ያድግና ይበዛ ነበር።
በቃ ምን ያደርግ ነበር እንዴ? ሰው እየተገደለ፣ ሰው እየታሰረ፣ ንጉሱ እጅ ጭኖ፣ ንጉሱ እኮ ነው። አስተሳሰባችሁን እንድታሰፉ ፈልጌ ነው። ወንጌል ምን እንደሆነ ጥርት አድርገን ነው እንድናውቀው ነው። እና የተነሳው ጥያቄ አንደኛ ዘመናዊ ነው ማለት ወቅታዊ ነው፣ ስለሚያስፈልግ ነው። ቅድም ያልኳችሁም እንዲህ አይነት ጥያቄዎች እንዲነሱ ነው። ማንም ባለስልጣን የሚያግደው አይደለም። ማንም ባለስልጣን ትእዛዝ አውጥቶ የሚያስቆመው አይደለም፣ አይደለም። ስላይደለ ነው። ጧት የነበራችሁ ትንሽ አውርተናል። በማን ልክ ነው ወንጌል የምንለው? ነው በእያንዳንዱ ሰው በራሱ ልክ የተሰፋ ነው። ሸሚዝ ይመስለዋል የሚገዛው ሸሚዝ በራሱ ልክ የተሰፋ፣ ያ ወንጌል አይደለም። አንተ የምታወራው በአንተ ልክ። ምክንያቱም አሁን የሁላችንም ልብስ እኩል አይደለም። ሸሚዛችን እኩል አይደለም። ሱሪያችን እኩል አይደለም። ለምን? እንደኛ ልክ ነው የተሰፋው። እንደኛ ልክ ነው። እንደው ሰፊውን እንኳን ከገዛን ሄደን ምን እንለዋለን? እናስቀንሳለን። ለምን? ከአቅማችን በላይ ይሆንብናል። ስለዚህ አሁን ምን ይላሉ ሰዎች? በራሳቸው ልክ እያሰፉ ምን ይላሉ? ወንጌል ወንጌል። ከዚህ የተነሳ ይኸውልህ በሁላችንም ልክ የተሰፋው ወንጌል ሁላችንም ምን አረገን?
ለያየ።
አዎ ነጥቤ ነው። ምን አድርጎ አስቀመጠን? እስቲ የሁላችንም ሸሚዝ መልኩንም ሳይዙንም እዩት። እሺ እዩት። እኔና እሱ አሁን እንገናኛለን። እሺ እሱ ከእሱ ጋር ይገናኛል። እዩ፣ ቀጥል፣ ሂድ። ዝም ብላችሁ እዩት። የተቀራረበ እንኳን የሚመስል እዩና አሁን ለምሳሌ የሁለታቸው ማለት ነው የታሜና እዬ ተመሳሳይ ይመስላል አይደል? ነጭ ግን አይደለም። ምኑ ላይ ይለያያል? Size ብቻ አይደለም። እኔ ያየሁትን አላያችሁትም። ምኑ ይለያያል? አዎ ከለሩም ይለያያል። ሂዱ የሁሉንም እዩት። ስለዚህ አሁን እነሱ ማለት ነው ሁሉም ሰው መልበስ ያለበት የኔን ሸሚዝ ነው እንዴ? የኔን ልክ። ስለዚህ የኔን ልክ ሸሚዝ ልበስ ስለው ፍሬው እምቢ አለ። ከዚያ ለብቻው እሱም ይሆናል፣ እኔም ለብቻ ይሆናል ነው። ስለዚህ በታትኖን ያለው በሰዎች ልክ የተሰፋው ወንጌል ነው ነው። ይሄ የኛ እውነተኛው ወንጌል እንዳይመስላችሁ። እውነተኛውን ወንጌል ይዞ የሚለያይ የለም። እውነተኛው ወንጌል ፈጽሞ መለያየት ቀርቶ ከተሳሰርክ ከክርስቶስ ፍቅር ማን ይለየናል ማለት ምን ማለት ነው? የሚለይ ፍቅር አይደለም። ልብ በሉ። እውነተኛ ወንጌል ሰው ሕይወት ውስጥ ከገባ በኋላ ያንን ወንጌል ሰውየው ራሱ እትፍ ብሎ ማውጣት አይችልም።
አሜን።
ሰውየው ራሱ እንዲያው ይቅርብኝ እያለ እንዲህ እንዲህ ብል እንኳ ማለት ነው። ምክንያቱም ትክክለኛ መስፈርት የኔ የራሴ ሕይወት ነው። እንዲያው ልተፋው ብዙ ጥረት አድርጌያለሁ። በቃ ይሄ ግልጽ የሆነ ነገር ልንገርህ። በጣም ብዙ ጊዜ እንዲህ ምን አሰቃየኝ ያልኩባቸው ጊዜያት ብዙ ናቸው። ምን አሰቃየኝ ሁሉ ብያለሁ። ግን አይሆንም፣ ስለማይሆን ነው። በቅርብ አንድ እህት በጣም ወፍራ የተቸገረች እህት ስታወራ ሰምቻታለሁ። በጣም ወፍራ ነው። እሺ ለምን በቢላ ቀነስ ቀነስ አታስደርግም? በሰው ወፍራ አይደል ያስቸግራል? ለምንድን ነው የማታስቀንሰው?
የእሷ ስራ ስላይደለ።
አንድ እሱ ነው። እሺ።
የራሷን።
ስለዚህ ምን ይላታል?
የራሷ ልክ ነው።
ያማተ ሰውነቷ አይደል እንዴ እኮ።
ወንጌል ወደ አንተ ከመጣና ከተዋሃደ በኋላ ልክ እንደዚያ ነው። መሮህ እንኳን ነገሩ እንደው ይሄ ከብዶብህ እንኳን ልበለው ብትል አትችልም። ውፍረቷን ጠልታ መንቀሳቀስ ከብዷት፣ ነገር ግን ብጠላው እንኳን ልታስወግደው አልቻለችም። ነገር ግን እንደዚያ ያደርጋል ማለት አይደለም ወንጌል። እና challenge እየተደረገ አይደለም ለማለት ፈልጌ ነው። Challenge የሚደረግ ወንጌል ስለሌለ ነው። በሰዎች ልክ የተሰፋው ሸሚዝ ነው ነው ያልኳችሁ ያለው። ይሄ በሰዎች ልክ እንደ ሸሚዝ የተሰፋው ወንጌል ነው። አሁን challenge ም እየተደረገ መሳቂያም እየሆነ ያለው እሱ ወንጌል አይደለም። እሱ ወንጌል አይደለም። እውነተኛ ወንጌል ማየው አይደል? እኔ ብታሰር የእግዚአብሔር ቃል ምን አይሆንም? እኔ ብታሰር እንኳን ምን አለለም? የእግዚአብሔር ቃል አይታሰርም። ቀጥሎ ደግሞ ንጉሱ በዚያን ዘመን በቤተ ክርስቲያን ላይ እጁን አነሳ። ከዚያ በኋላ አንዱን በሰይፍ ገደለ። በዚህ በሰይፍ የተገደለውን ሰው ሲያዩ ተቃዋሚዎች ደስ ሲላቸው አየ። ብዙዎቹ የሚበልጡት ናቸው ደስተኛ የሆኑት። እነዚህ ደስተኛ እንግዳውስ አለና ሁለተኛውን ደግሞ ሐዋርያ ጴጥሮስን ያዘው ይላል። ግን እልፍ ብላችሁ ስትሄዱ ግን የእግዚአብሔር ቃል በኃይል ያድግ ነበር፣ ይበዛ ነበር። ምን ይሆን ነበር? አዎ፣ እንደው ዝም ብሎ አለ አይደለ? ለራስ ነገር የሚመች አስመስለን ከራሳችን ለክተን የሰፋነውን የጻፍነውን የዘመርነው ነገር ምንድን ነው እንላለን? ወንጌል እንላለን። እኔ አገልግሎቴ እንላለን። ጸጋዬ እንዲሆነ፣ ጸጋዬ ተበላሸ፣ ጸጋዬ በብሱ ምክንያት፣ ጸጋዬ በዚያ ምክንያት ተሰናከለ እንላለን። አይደለም። እንደዚህ አይነት ጸጋ የለም፣ የለም። ይሄንን የእውሮችን ትምህርት ማውገዝ ነው የምፈልገው። የእውሮች ትምህርት፣ የደንቆሮዎች ትምህርት። እናንተ ደንቆሮዎች አለ ጌታ ኢየሱስ። እናንተ እውሮች ሲል ስድብ እየተሳደበ አይደለም፣ ራሰ ማንነታቸውን እየተናገረ ነው። ምናቸው ስድብ አለ፣ ማንነታቸው ነው። እውር ናቸው፣ እውርነታቸውን ነው የነገራቸው። ደንቆሮ ናቸው፣ ደንቁርናቸውን ነው የነገራቸው። እናንተ ግብዞች፣ ግብዝነታቸውን ነው የነገራቸው። ስድብ አይደለም፣ መሳደብ አይደለም። ግብዝ ከሆነ ግብዝ ነው። ያይደለውን ነኝ ብሎ የሚቀርብ ሁሉ ግብዝ ነው። እና ይሄ በደንብ ተገንዘቡት። ሁለተኛ ቆሮንቶስ 4:4ን ማንም ያነበው ፈጣን 4 ከ3 ጀምሮ ይመስለኛል። ከ3 እስከ 4 በጣም ፈጣን፣ በፍጥነት ፈጠን ብላችሁ ሁለተኛ ቆሮንቶስ
4:3።
ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው።
እስቲ ቆይ ምን አለ?
የተከደነ ቢሆን እንኳን
ወንጌላችን የተከደነ አይደለም። የተከደነ ቢሆንም እንኳን ለማን ነው እኮ? የተከደነ ቢሆንም እንኳን ለሚጠፉት ነው። ግን ወንጌል የተከደነ አይደለም። ስለዚህ ምን ሊል አይችልም ማለት ነው?
ሊከደን
አይችልም፣ አይችልም፣ ሊዳፈን አይችልም። የሚቻል ቢሆንማ እኮ ሰቅሎ አንጠልጥሎ ወንጌል የሚታይ ሆኖ መጣ። በአካል መጣ፣ ተገለጠ፣ ተናገረ፣ አሳየ፣ ተመላለሰ፣ ወጣ፣ ወረደ፣ ተንቀሳቀሰ፣ አዩት። ከዚያ በኋላ ግን ምንድን ነው? አሳች ነው አሉ። አያስፈልገንም አሉ። ሰቀሉት፣ ከመስቀል አወረዱ፣ ቀበሩት። በሶስተኛው ቀን ግን ተነሳ። በቃ በሶስተኛው ቀን ምን አለ? ተነሳ። ቆይ እኔ የምልህ እንዲህ ሆኖ ያልቀረ ወንጌል እንደው ዛሬ የሚቀር ይመስላችኋል? አሁን ማኮ ጨርሶ ሁሉን ሽሮ የለ እንዴ? እየሰማችሁ ነው? ሁሉን ምን አድርጓል? ሽሯል። ታዲያ ምንድነው challenge ሊያደርገው የሚችለው ወንጌልን? ምንም ነገር የለም። ወንጌል ያይደለው ወንጌላችን ግን አስቸግሮናል። ወንጌል ያይደለው ምን ወንጌል እኛ የያዝነው ወንጌል ያይደለው ወንጌል ያ ነው እኛን እየተጫወተብን ያለው። ወንጌል ያይደለው ወንጌል ግን ወንጌል ያይደለ ወንጌል እሱን ነው። ለምሳሌ የታሰረ የሚመስላችሁ ወይ ደግሞ ምን ያለ አለ አይደል challenge ሆነ የተሸነፈ የወደቀ የሚመስላችሁ በጣም እኮ እንዲህ እንዲህ አይነት አገልጋይ ነበረ አልነበረም? አልነበረም። እርግጠኛ ሆኜ ነው የምናገረው። ማለት ለዚህ ስላበቃኝ ለመናገር የበቃሁበት ዘመን ነው። ምክንያቱም የመጣሁበት ጎዳና የነበረና ያልነበረው መለየት የሚያስችል ነገር ሆኖልኛል። ለእኔ ለእናንተም ይሄን ነው የምመክራችሁ። እንዲህ ነበረ፣ አሁን ግን እንዲህ ሆነ። ኧረ በፍጹም ይሄማ ከሆነ ያ እንትን የኤማውስ መንገደኞችም የተናገሩት እውነት ነው።
እነዚያ መንገዶች ይችላሉ። እስራኤልን ይቤዣል ብለን ነበረ። አሁን ግን ምን አለ? ሞተ። እውነተኛ ከሆነ ነበረ ይባላል። ነገር ግን ነበረ ያሉት እነዚያ ያልገባቸው እንጂ እሱ ግን ነበረ አልነበረም። ነበረ አልነበረም። ያን አለመሆኑን ወደ አሳየ። ወንጌል ይሄ ነው። ነው ብላችሁ እንዲህ ነበረ፣ እንዲህ መስሎ ነበረ፣ እንዲህ ሆኖ ቀረ ያላችሁት አንድ ቀን ግን ነበረ ያላችሁት እንዳልነበረ ሆኖ ታገኙታላችሁ። ወንጌል እንደዚያ እያደረገ ነው። እንዳልነበረ እያደረገ ይቀጥላል። እንዳልነበረ እያደረገ ይቀጥላል። እንዲህ ነው ተብሎ ተንቆ ወይም ደግሞ እንዲህ ነበረ እንዲህ ሆኖ ቀረ ተብሎ የነበረ ወንጌል ነገር ግን እንዳልነበረ እያደረገ ይነሳል። እንዳልነበረ እያደረገ ይቀጥላል። ወንጌል አያችሁት? ለምንድን ነው በሐዋርያት ሥራ challenge አልተደረገም ነበር የሚለውን ነገር ነው እየተጫወትን። በሐዋርያትም ሆነ በክርስቶስ ዘመን ወንጌል ምን አላለም? Challenge አልተደረገም፣ አልተገደበም። አሁን ግን ተገድቧል ነው። አሁን ለምን ተገደበ? እሺ፣ አሁን ለምን እንደተገደበ ልንጫወት ነው። እንግዲህ ወንጌል መስሏችሁ ነው። ግን እኛ ጋር ማን ነው ከሁላችን እንደው አሁን በፍሬው ሄደ፣ እዚህ ያለነውን ሁላችንም ቆጠረ። ለሁላችንም እዚህ ላለነውን ለሴቶቹም ለወንዶቹም ሸሚዝ አሰፋ። በማን ልክ? በራሱ ልክ። ለሁላችንም በራሱ ልክ አሰፍቶ መጣ። አሁን አንድ አይነት color ያለውን አንድ አይነት እንድንሆን ፈልጓል። ዩኒፎርም እንዲኖረን ፈልጓል። አመጣና ሁላችንም አደለ። ሁላችንም ለብሰን እዚህ ጋር አሁን መቀረጽ አለብን አለ። እሺ፣ አሁን በፍሬው ልክ የተሰፋ ኮሚኒስት ልበስ ቢሉት እንዴት ነው የሚያደርገው? መልበስ አለብህ ተባለ፣ ቤኪም ተባለ። እሺ፣ አሁን ምንድን ነው የሚያደርገው? ስለዚህ ጌታ ኢየሱስ ይህን ሲያስተምር ምን አለ መሰላችሁ? ልብ በሉ። አዲሱን የወይን ጠጅ በምን? በአዲስ አቁማዳ ነው የሚቀመጠው። በአሮጌው ከተቀመጠ ምን ይሆናል? አቁማዳው ይቀደዳል፣ የወይን ጠጁም ይጠፋል። ስለዚህ የወንጌል አስተማሪ ነኝ ብዬ እነሳለሁ። ነገር ግን እኔ ራሱ ወንጌል አላቅም፣ ወንጌል አላቅም። የወንጌል አስተማሪ ግን ልሆን እነሳለሁ። እኔ አሮጌው አቁማዳ ነኝ። ግን ያንን አዲሱን ነገር የት ላይ ጨምሬ በአሮጌው አቁማዳ አድርጌ ላጠጣ የሚሄደው እኮ ሰዎችን ነው። ግን ሰዎቹ ጋር ሳልደርስ አቁማዳው ምን ይሆናል? ይፈነዳል፣ እሱም ጠፍቷል። ስለዚህ ምን እንላለን? እንዲህ ነበረ። ምን አይተናል? በአሮጌው አቁማዳ ያንን አይተን ነበር፣ እንዲህ ነበረ እንላለን። እሱ እንዲህ ነበረ፣ ግን እንዲህ ሆነ። ወንጌል ማለት አንተን ሲያድን ነው። ማንን ሲያድን? ወንጌል ማለት ራስን ነፃ ሲያወጣህ ነው። ያ ወንጌል ነው። ወንጌል የሚባለው ነፃ የምታወጣበት አይደለም፣ ነፃ የምትወጣበት ነው። ነፃ ስትወጣ አንተ ነፃ መውጣትህን ያየ ሁሉ ነፃ ይወጣል፣ አንተን እያየ። ምስክርነት ደህንነትም አብሮ ተነስቷል። እዚያው በአፉ መስክሮ በልቡ አምኖ ይድናል የተባለው ማለት ነው። ምስክርነት ማለት ይሄ ነው። ምስክርነት ማለት መለፍለፍ አይደለም። እዚያው አንድ ላይ ነው። እነዚህ ጥያቄዎች ተመሳሳይ ስለሆኑ በአንድ ቀንበር ውስጥ የምናሳልፋቸው ናቸው። እናንተ አላቸው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ከዚያ ምኖቼ ትሆናላችሁ? ምስክሮቼ። ምን ማለት ነው? ምን ማለት ነው? እንደው በልሳን አላለ ደደደደደደደደ ተተተተተተ መወራጨት ነው አይደለ? ኃይል መቀበል ማለት አይደለም። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን፣ ስለዚህ ምስክሮቼ ትሆናለህ። እንዴት? በረሃብ ዘመን ማለፍ ትችላለህ። በጦርነት ዘመን ማለፍ ትችላለህ። በውሃ ውስጥ ማለፍ ትችላለህ። በስደት ውስጥ ማለፍ ትችላለህ። በበሽታ ውስጥ ማለፍ ትችላለህ። ምክንያቱም ምን ተቀብለሃል? አዎ፣ ኃይል ማለት ይሄ ነው። ኃይል ማለት ይሄ ነው። ስለዚህ ምስክር ነህ። ክርስቶስ ኢየሱስ በምን ውስጥ አልፏል? ያን ሁሉ አልፎ እንደሄደ አንተም ያንን ሁሉ አልፈህ ትሄዳለህ። ስለዚህ የማን ልጅ መሆንህ ይታያል። በኋላ የእግዚአብሔር ልጅ ወይም ሕያው መሆንህ ይታወቃል። ምስክርነት ይሄ ነው።
ምስክርነት ማለት ኢየሱስ ያድናል እና ወደኛ ኑ ወደኛ የሚል መዝሙር ሞልቷል። ወደ ማን? ወደ ማን ነው የምንመጣው? ኑ ወደኛ ነው፣ ኑ ወደኛ ነው፣ ኑ ወደኛ ነው። አንተ ማን ነህ የሚሉት ማን ነው? የአስቄዋ ልጆች ጥሪ ነው። እና ይህንን በደንብ እየተገነዘብን እንድንሄድ ወንጌል እያልን ዝም ብለን ማለት ነው። ባሮጌ አቅማዳ አስቀምጠነው አቅማዳው ተቀዶ ያ ነገርም ጠፍቶ እያለ ግን ወንጌል እንላለን። አሮጌው አቅማዳ ነው፣ ይኸው አባከነው። ምኑን? ጠጁን፣ የወይን ጠጁን ምኑ አሮጌው አቅማዳ ነው ይዤ እሄዳለሁ እያለ ያለው። መንገድ ሲጀምር ግን ይቀደዳል። አሮጌው አቅማዳ ለምን ብለን ነው እኛ ምናልባት ይሄን ፕሮግራም እንትን ብለነዋል። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ይሄ መሰረታዊ ነገራችን ነው ለኛ። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ ምን አትበል፣ አታድንቅ። ከሁሉ በፊት መሆን ያለበት ነውና የመጀመሪያ ነውና አታድንቅ። ይሄ የምትደነቅበት አይደለም፣ ግድ ነው። ከዚያ በኋላ ነው። ከዚያ በፊት ግን የሚደረግ ነገር ሁሉ በነበረ ያልፋል። በምን በቃ ነበረ እየተባለ ይቀራል። ነበረ ሆነ የሚል ይጠፋል። ነበረ ነበረ እና ይህንን በደንብ እንድትረዱት ነው። እናንተም ራሳችሁ እንዲህ ነበርኩ የሚል ነገር ከገጠማችሁ አደጋ ላይ ወድቃችኋል። ልብ በሉ። እውነተኛ ወንጌል ሕይወታችን ሲሆን፣ በወንጌል ነፃ ስንወጣ፣ በወንጌል ስንድን ከዛሬ ይልቅ የትናንትናው ቀን አይጥመንም። በቃ አለቀ። ይህን እንስማማ፣ ይህን እንስማማ። ዛሬ ላይ ሆኖ ትናንትን ሲያመሰግን የትናንትና ነገር ጥሩ እንደነበረ ሲናገር ከሰማችሁት አንድ ሰው ያ ሰው ያልዳነ ሰው ነው። ምክንያቱም የዳነ ሕይወት ከትናንት ይልቅ ዛሬ ይጥማል። ከትናንት ይልቅ ዛሬ በጣም ይጣፍጣል። ግን ምን ሊኖርበት ይችላል? ስደት፣ መከራ፣ ብቸኝነት፣ ሰሚ ማጣት፣ በቃ መጠጊያ ማጣት ሁሉ ይቀጥላል። ያያለ ግን ምን ይላል? ይጥማል። ያያለ አሁንም ይጥማል። ከመቼ ይልቅ? ትናንት ስደት አልነበረም፣ ግን ያንን ህይወት እየተለማመድን ነበር ትናንት። ግን ዛሬ ግን ከምን ጋር ነው እየተለማመድን ያለ ነው? ከስደት ጋር፣ ከመከራ ጋር። ግን ከትናንቱ ይልቅ ከምን ጋር ያለው ይጥመናል? ከስደት ጋር ያለው። ምክንያቱም የበለጠ የምናጣጥምበት ነው። ይሄ ወንጌል ነው። ሰው በወንጌል ነፃ ሲወጣ፣ ሰው በወንጌል ሲድን በህይወቱ የሚያውቀው ይሄንን ነው። ግን ትናንት እኮ በጣም እጸልይ ነበር። በፊት እኮ እኔ በጣም አገለግል ነበር። እኔ እኮ በፊት ዘማሪ ነበርኩ። በፊትም አልነበርክም፣ አሁንም አይደለህም በሉት። አዎ፣ በዚህ መልክ በፊትም አልነበርክም፣ አሁንም ልትሆን አትችልም፣ አትችልም ነው። እና በወንጌል ነፃ የወጣ ሰው ከሚገርማችሁ ትናንትና ዛሬ ነው አይደል ያልኳችሁ? አይደለም፣ ከጧት ይልቅ አሁን ይጣፍጣል።
አሜን።
በጣም የሚገርማችሁ እርግጠኛ ሁኜ ማለት እርግጠኛ ሁኜ የምነግራችሁ ልብ በለውም እኔ የህይወትን ጣፋጭነት እንዴት ታውቃለህ ብትሉኝ በስነ ስርዓት ነው የማውቀው። ማለት አማካሪም አልፈልግም፣ በስነ ስርዓት። ምክንያቱም ዘመኖቼ የመጣሁባቸው ማለት ነው ከሁሉም ነገር የተለየ ነው። ብቻዬን ነው የምኖረው ስላችሁ ወይ በትውልድ ሀገር አይደለም፣ አብዛኛው የማሳልፍበት ማለት ነው በማላቀው አካባቢ ነው። በቃ ዘመኔን ያሳለፍኩት ማለት በማላቀው፣ አብዛኛውን ጊዜ ቋንቋውን በማላቀው፣ ባህሉን በማላቀው ህብረተሰብ አካባቢ ነው ጌታ ጋር የኖርኩት። በረዥም ሰዓት እንግዲህ ወደ 30 ዓመት ነው እዚያም በላይ እና ግን እንደዚህ ነው የኖርኩት። ብቻዬን ነው የምኖረው። ግን የህይወት ጣፋጭነት ሲጨምር እንጂ ሲቀንስ አላየሁት።
ሲቀንስ አላየሁትም። አትንኩት የረገጠው ምድር አትርገጡ የተባለባቸው ቀናቶች እናንተም ታውቋቸዋላችሁ። እዚህ ምድርም ከመጣሁ አጋጥመውኛል። ግን ሕይወትን አጣፈጡት። ሰው በምን ይቀመማል ነው ብያቸው የነበረው? በእሳት አይደል እኮ? ቅመም ነው እየተጨመረ ያለው፣ ቅመም ነው፣ ቅመም ነው። እኛ እኮ ተቃውሞ፣ ስደት፣ መገፋት አገልጋይ እንደሆነ አናቅም። ምናችን አገልጋያችን እንደሆነ ጠቃሚያችን እንደሆነ አይደለም የምናውቀው፣ ጎጃችን መሆኑን ነው የምናውቀው። በፍጹም። ምክንያቱም ውጫዊ ነገራችንን እያራገፈ ውስጣዊ ማንነታችንን እየገለጠ የሚያሳየን ይሄ ነው። እየገለጠ ያሳየናል። እዚሁ አብረን ማየት የምንችለው ትምህርት ምንድን ነው የሚለውም አብሮ አለ። ወንጌልን እንዲህ ያደረገው ደግሞ ትምህርታችን ነው። ምናችን ነው? ትምህርቱ ነው። ምን አይነቱ ትምህርት? ደካማ፣ የሚናቅ ዓለማዊ ትምህርት ይለዋል መጽሐፍ ቅዱስ። ግን የህይወት ጣፋጭነት ሲጨምር እንጂ ሲቀንስ አላየሁትም። ሲቀንስ አላየሁትም። አትንኩት የረገጠው ምድር አትርገጡ የተባለባቸው ቀናቶች እናንተም ታውቋቸዋላችሁ። እዚህ ምድርም ከመጣሁ አጋጥመውኛል። ግን ህይወትን አጣፈጡት። ሰው በምን ይቀመማል ነው ብያቸው የነበረው? በእሳት አይደል እኮ? ቅመም ነው እየተጨመረ ያለው፣ ቅመም ነው፣ ቅመም ነው። እኛ እኮ ተቃውሞ፣ ስደት፣ መገፋት አገልጋይ እንደሆነ አናቅም። ምናችን አገልጋያችን እንደሆነ ጠቃሚያችን እንደሆነ አይደለም የምናውቀው፣ ጎጃችን መሆኑን ነው የምናውቀው። በፍጹም። ምክንያቱም ውጫዊ ነገራችንን እያራገፈ ውስጣዊ ማንነታችንን እየገለጠ የሚያሳየን ይሄ ነው። እየገለጠ ያሳየናል። እዚሁ አብረን ማየት የምንችለው ትምህርት ምንድን ነው የሚለውም አብሮ አለ። ወንጌልን እንዲህ ያደረገው ደግሞ ትምህርታችን ነው። ምናችን ነው? ትምህርቱ ነው። ምን አይነቱ ትምህርት? ደካማ፣ የሚናቅ ዓለማዊ ትምህርት ይለዋል መጽሐፍ ቅዱስ። ዓለማዊ ትምህርት፣ ደካማ ትምህርት፣ የሚናቀው ትምህርት አሁን ያለንበትን እንድንኖር አድርጎናል። ያለንበትን ኑሮ ደግሞ ከንቱነቱን፣ ደካማነቱን፣ ሽባነቱን እያወቅን ግን ማለት ነው ራሳችንን እናታልላለን። ምን እያልን? አሁን እያነሳ እያወቅን አይደለም? አውቀናል እኮ። አሁን ለምሳሌ challenge እየተሆነ ነው ብለናል። እያወቅነው ግን መልሰን ምን ብለነዋል? ተቀብለነዋል። ለምን? እየኖርንበት ነው። ምን ብለን? ወንጌል ብለን፣ ትምህርት ብለን፣ መንፈሳዊ ትምህርት። ትምህርት ሁሉም አለው። ፍልስፍናም ትምህርት አለው። ሳይንስም ትምህርት አለው። ጥንቁልናም ትምህርት አለው። ትምህርት ማለት ባጭሩ ማለት ነው ይሄ ወደ ያዝኩት ነገር ሰዎችን ሊያወጣ የማይችል፣